የኑሮ ውድነት፣ የዋጋ ንረት በሁሉም ላይ ጫና እየፈጠረ እንደሆነ ይታወቃል። በዓለም ዙሪያ በሚሊዮኖች የሚቆጠሩ ሰዎችን እየጎዳ ያለ ከባድ ችግር ነው። ለብዙዎች ገቢያቸው ከወጪያቸው ጋር ማስተካከል ፈታኝ ሆኗል። ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ዛሬ በጣም አስፈላጊ የሆነ ነገር ይዤላችሁ መጥቻለሁ። የኑሮ ውድነት፣ የዋጋ ንረት በሁሉም ላይ ጫና እየፈጠረ እንደሆነ ይታወቃል። ኑሮን በሰላም ለመምራት የሚያግዙ አምስት ቀላል መፍትሄዎችን እነሆ ብያለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ይህ ኢንፎ መረጃ ቲዩብ ነው። የኑሮ ውድነት በዓለም ዙሪያ በሚሊዮኖች የሚቆጠሩ ሰዎችን እየጎዳ ያለ ከባድ ችግር ነው። ምግብ፣ ቤት፣ ነዳጅና ሌሎች አስፈላጊ ነገሮችን ጨምሮ የሸቀጦችና የአገልግሎቶች ዋጋ በከፍተኛ ደረጃ እየጨመረ መምጣቱ ሰዎች ፍላጎታቸውን ለማሟላት እየተቸገሩ ነው። ለብዙዎች ገቢያቸው ከወጪያቸው ጋር ማስተካከል ፈታኝ ሆኗል። የኑሮ ውድነት መጨመር በተለይ ዝቅተኛ ገቢ ያላቸውን ሰዎች ላይ ከፍተኛ ተጽዕኖ እያሳደረ ይገኛል። ምክንያቱም አነስተኛ ገቢ ስላላቸው ኑሮን መምራት ፈተና ሆኖባቸዋል። የኑሮ ውድነት ተጽዕኖ ኢኮኖሚ ብቻ አይደለም፣ ጭንቀትን፣ ድብርትን ጨምሮ ለአእምሮ ጤና ችግሮች አስተዋጽኦ እያደረገ ይገኛል። የኑሮ ውድነት ለብዙዎች ፈታኝ ቢሆንም ችግሩን ለመፍታት ግን ቀላል መንገዶች አሉ። እስከ መጨረሻው አብራችሁን ከቆያችሁ በዝርዝር እናያቸዋለን። አንደኛ፣ ወጪን መቆጠብ ማለት አንድን ምርት ወይም አገልግሎት ለማምረት ወይም ለማቅረብ የሚያወጡትን ወጪዎች ለመቀነስ የሚደረግ ጥረት ነው። ወጪን መቆጠብ ለሚከተሉት ጥቅሞች ያስፈልጋል። የገንዘብ ነጻነት ያረጋግጣል። አላስፈላጊ ወጪዎችን በመቀነስ ለወደፊት ኢንቨስት ማድረግና የገንዘብ ነጻነትን ማግኘት ይቻላል። ባልታሰበ አደጋ ወይም ድንገተኛ ሁኔታ ቢያጋጥም መቆጠብ የችግሩን ተጽዕኖ ለመቀነስ ይረዳል። አላስፈላጊ ወጪዎችን በመቀነስ ዕዳን በፍጥነት ለመክፈል ያስችላል። የኑሮ ደረጃን ለማሻሻል ገንዘብን ቆጥቦ ለተሻለ የኑሮ ደረጃ የሚያስፈልጉ ነገሮችን ለመግዛት ያስችላል። እንዴት መቆጠብ ይቻላል? በጀት ማውጣት። በጀት ማውጣት የት ላይ ገንዘብ እንደሚያወጡ መለየትና አላስፈላጊ ወጪዎችን መቀነስ። የዋጋ ንጽጽር ማድረግ፣ ማንኛውንም ነገር ከመግዛቱ በፊት ዋጋዎችን ማወዳደርና ርካሹን መምረጥ። ቅናሽ መጠቀም፣ ቅናሽ ያላቸውን እቃዎች መግዛት ወይም ኩፖኖችን መጠቀም ያስፈልጋል። አላስፈላጊ ወጪዎችን ማስወገድ። የራስዎን ምግብ ማዘጋጀት፣ ምግብን ከውጭ ከመግዛት ይልቅ በቤት ውስጥ ማዘጋጀት የተሻለ ነው። መጓጓዣን በጥንቃቄ መጠቀም፣ መኪናን ከመጠቀም ይልቅ በእግር ወይም በብስክሌት መሄድ ይቻላል። የአጭር ርቀት ከሆነ መንቀሳቀስ ለጤናም ጠቃሚ ነው። እነዚህን ቀላል መንገዶች በመከተል ወጪን መቆጠብና የገንዘብ ሁኔታን ማሻሻል ይቻላል። ወጪ መቀነስ ድል ነው። አላስፈላጊ ወጪዎችን በመቀነስ ለሌላ ነገር የሚሆን ገንዘብ ማግኘት ይቻላል። ሁለተኛ፣ በጀት ማውጣት። በጀት ማውጣት ማለት ገቢንና ወጪን መቆጣጠርና ማመጣጠን ማለት ነው። ገንዘብን የት እንደሚያወጡ ማወቅና ለወደፊት ፍላጎቶች ማቀድ ማለት ነው። ባጭሩ ገንዘብን በአግባቡ ማስተዳደር ማለት ነው። እቅድ ካላችሁ ገንዘባችሁን ትቆጣጠራላችሁ። የት ላይ ቅድሚያ ማውጣት እንደሚገባ ቀድሞ መረዳት ማለት ነው። ገቢንና ወጪን መገንዘብ፣ በወር ምን ያህል ገቢ እንዳለዎትና ምን ያህል እንደሚያወጡ ይጻፉ። ቅድሚያ መስጠት፣ የትኞቹ ወጪዎች አላስፈላጊ እንደሆነ ይለዩ። ቁጠባ ማድረግ፣ ከገቢዎች ላይ ትንሽ ገንዘብ መቆጠብ ይጀምሩ። ሶስተኛ፣ ዕዳን ማስወገድ። ዕዳን ማስወገድ ማለት አንድ ሰው ወይም ድርጅት የገንዘብ ዕዳውን ሙሉ ለሙሉ ከፍሎ ነፃ መሆን ማለት ነው። ዕዳ በአንድ በኩል ለእድገትና ለህልም እውን መሆን ሊረዳ ቢችልም፣ በሌላ በኩል ደግሞ የገንዘብ ነፃነትን ሊያሳጣ ይችላል። ከመጠን ያለፈ ዕዳ ጭንቀትን፣ የገንዘብ እጥረትና ለሌሎች አደጋዎች ተጋላጭነትን ይጨምራል። ዕዳን እንዴት ማስወገድ ይቻላል? በጀት ይኑሮት፣ ወጪውን ይከታተሉና የት ላይ ማስተካከል እንደሚችሉ ይወቁ። ቅድሚያ የሚሰጧቸውን ዕዳዎች ይለዩ። ከፍተኛ ወለድ ምጣኔ ያላቸውን ዕዳዎች ይክፈሉ። ተጨማሪ ገቢ ይፍጠሩ። አማራጭ የገንዘብ ምንጮችን ይፈልጉ። ዝቅተኛ ወለድ ያለው ብድር፣ ለምሳሌ ከቤተሰብ፣ ዕዳውን ለመክፈል ሊረዳው ይችላል። ዕዳ የገንዘብ ነፃነት ጣር ነው። በተቻለ መጠን በተቻለ ፍጥነት ዕዳን ለመክፈል ይሞክሩ። ትንንሽ ዕዳዎችን መክፈል። በመጀመሪያ ትንንሽ ዕዳዎችን በመክፈል ይጀምሩ። ከፍተኛ ወለድ ያላቸውን ዕዳዎች መክፈል። ከፍተኛ ወለድ ያላቸውን ዕዳዎች ቅድሚያ ይስጡ። አራተኛ፣ ተጨማሪ ገቢ መፍጠር። አንድ እጅ ብቻውን አያጨበጭብም እንደሚሉት አበው፣ ተጨማሪ ስራ ማግኘት ግድ ይልሃል። ትርፍ ጊዜዎትን ተጠቅመው በኦንላይን ስራዎችን ይስሩ። አምስተኛ፣ አስተዋይነት የተሞላበት ወጪ። ከመግዛቱ በፊት ምን ያህል ገንዘብ ማውጣት እንደሚፈልጉ ይወስኑ። ፍላጎቱንና ቅድሚያ የሚሰጧቸውን ነገሮች ይለዩ። በእርግጥ ምን እንደሚፈልጉና የትኞቹ ቅድሚያ እንደሚሰጣቸው ካላወቁ ለኪሳራ ይዳረጋሉ። ዋጋዎችን ያወዳድሩ። ከአንድ ቦታ ብቻ ሳይሆን ከተለያዩ መደብሮች ዋጋዎችን ያወዳድሩ። አስፈላጊ ካልሆነ አይግዙ። ጊዜ ሰጥተው በደንብ ያስቡበት። በሚገዙበት ወቅት ይጠንቀቁ። በተለይም በገበያ ቦታዎችና ብዙ ሰዎች በሚኖሩባቸው አካባቢዎች ንብረትዎን ይጠብቁ። ገንዘብ እንደ ወንዝ ነው፣ በጥንቃቄ ካልተጠቀምንበት ይፈሳል። ዋጋዎችን ማወዳደር። ከመግዛቱ በፊት ዋጋዎችን ያወዳድሩ። ፍላጎትና አስፈላጊነትን መለየት። ከመግዛቱ በፊት በእርግጥ እንደሚያስፈልገው ያስቡ። የኑሮ ውድነት ማለት በአንድ ሀገር ወይም አካባቢ የእቃዎችና የአገልግሎቶች ዋጋ በአጠቃላይ መጨመር ማለት ነው። ይህም የገንዘብ የመግዛት አቅም እንዲቀንስ ያደርጋል። ዋነኞቹ የኑሮ ውድነት ምክንያቶች፦ የፍላጎት መጨመር፣ የሸማቾች ፍላጎት ከአቅርቦት በላይ ሲሆን፣ የምርት ወጪ መጨመር፣ ጥሬ ዕቃዎች፣ ጉልበትና ትራንስፖርት ወጪዎች ሲጨምሩ፣ ዓለም አቀፍ ሁኔታዎች፣ የውጭ ምንዛሪ ተመን መዋዠቅና የንግድ ፖሊሲዎች። የኑሮ ውድነት መፍትሄዎች፦ የገንዘብ ፖሊሲ ማሻሻል፣ የዋጋ ግሽበትን ለመቆጣጠር የወለድ ምጣኔን መጨመር፣ የአቅርቦት ማሻሻያዎችን መተግበር፣ ምርትን ለማሳደግና አቅርቦትን ለማሻሻል የበጀት ፖሊሲ ማስተካከል፣ የመንግስት ወጪ መቆጣጠርና ግብርን ማስተካከል፣ የደሞዝ ጭማሪ ከዋጋ ግሽበት ጋር ተመጣጣኝ መሆን አለበት። እነዚህን መፍትሄዎች በአግባቡ በመተግበር የኑሮ ውድነትን መቀነስና የዜጎችን የኑሮ ደረጃ ማሻሻል ይቻላል። እነዚህ አምስት ቀላል መፍትሄዎች በመተግበር የኑሮ ውድነትን ማሸነፍና የተሻለ የገንዘብ ሁኔታ መፍጠር ይቻላል። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። Like፣ share፣ subscribe ማድረግ አይረሳ። ሰላም።